ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ።
ከባለፈው ክፍል ስንቀጥል በኤምሬ ቻንና አርዙ እንዳይገናኙ ስራ የተሰጣት ሳኒምም ጫካ ውስጥ ገብታ እዛውም ጎማቸውን ፈንድቶ በእግር ግን እንደምንም አርዙ ወዳረፈችበት ሆቴልም ደርሰው እዛም ሳኒም አርዙን ወደ ባህር ጉብኝትን ሸኝታ ቻንንም በሳይክል ይዛ በጉዟቸውም አንድ አሳዛኝ ታሪክም ነግረው አርዙንም ሳያገኟት እንደተመለሱም አይተን ነበር ያቆምነው። በዚህኛውም ክፍል ስንቀጥል ቻንና ሳኒምም ወደ ሆቴሉ ተመልሰው ገና እንደገቡ ከራሷ ከአርዙን ጋርም ተገናኝተው አርዙንም ሰላም ብለው እሱን ስትፈልግ እንደቆየችም ስትነግረው ቻን ግን አሁን ያለፈው አልፏል፣ ክፍል ገብተን እናውራም ብሏትም ቀዥቃዧ ሳኒምም በር እየከፈተች አርዙንም በግልምጫ እያየቻት ወደ ውስጥም ትገባለች። ቻንና አርዙንም ተቀምጠው ገና ማውራት ከመጀመራቸው ሳኒሞዬም አስሬ ጣልቃ እየገባች ስትቀባጥር የክፍሉ በረንዳም ላይ ሆነው ለማውራትም ተስማምተው ወደ ውጭም ይወጣሉ። ሳኒምም በኤምሬ በተሰጣት ትዕዛዝ መሰረት ገና ወደ በረንዳው እነ ቻን እንደወጡ ለአርዙም ውሃ ይዛ የሚያወሩትን ለመስማት እየጣረች ምንም ነገር መስማት ሳትችልም ቀርታ ሌላ የምትፈልገው ነገርም ካለ እንድትጠይቅም ብቻም ነግራት ወደ ውስጥም ትመለሳለች። ውስጥም ገብታ መስታወት አጠገብ የሚያወሩትን መስማት ባትችል እንኳን እያየችም በረንዳ ያሉትን ቻን ጋርም እዚህ የመጣው ለምን እንደሆነ ያልገባት አርዙም ስለ ራሷም እያወራች ስትዘባርቅ ቆይታ ቻንም ታግሶ ታግሶ እዚህ የመጣው እነሱ ያቀረቡላትን በመጀመሪያም እሷ ራሷ የተስማማችበትን ኮንትራት ትታ ለምን ከአይሊን ጋር ለመስራት እንደመረጠችም ሊጠይቃት እንደሆነም ይነግራታል። እሷም የምመልሰው መልስም አታ ጨንቋት ቁጭ ብላም ከእነሱ ጋር ለመስራት ብትመርጥም አይሊን ግን እሷ ጋር ያሉትን የድሮ ፎቶዎች ተጠቅማ ያላትንና እስካሁን ስትገነባ የቆየችው ማንነቷን ልታጠፋባት እንደሆነም ስትነግረው መፍትሄ የማያጣው ቻን ግን ወዲያው አይሊን እንደዛ ከማድረጓ በፊት ራሷ እንድትለቀውም ነግሯት እሷም ባመጣው ሀሳብ በደስታ ተስማምታ አቅፋው ፎቶውንም አንስታም ትለቋለች። በለው በዚህ ጊዜ ሳኒምም ለኢምሬ ልትደውል ኔትወርክን ፈልጋ መቀመጫዎች ላይ እየተረማመደች እሱም ስልኩን ሲያነሳም እንዳይገናኙ የተቻላትን ብትሞክርም እነሱ ግን እስካሁን እያወሩ እንደሆነም ነግራው ኤምሬም ባለው የኔትወርክ መቆራረጥ ምክንያት ምንም የምትለውን ሳይሰማት እንዳይገናኙም ብቻ እንድታደርግም ነግሯት ስልኩንም ይዘጓል። ሳኒምም በዛ እየተበሰጫጨች ወደ ክፍሉም ስትመለስ አርዞ የለቀቀችው ፎቶ ብዙ like በማግኘቱም እየተደሳሰተችም አይታት ቻኒምም አሁን ከአይሊን ጋር መስራት እንደማያስፈልጋት ሲናገር አርዙ ግን የምትስማማው እሱ ፎቶዎቹን ካነሳት ብቻ እንደሆነ እየተናገረችም ሳለ ሳኒም ፎጣውን ይዛ መታ ግልጥልጥ ያለው እግሯንም እየሸፈነች ይበርድሻል ልበሹ ብትላትም አርዙን ግን ምንም እንደማያስፈልጋት ነግራት ሳኒምም በዛ ድጋሚ ተናዳ ወደ ውስጥም ትመለሳለች። እዛውም አርዙን አንተ ካላነሳከኝ ከአይሊን ጋር አብሬ ነው የምሰራው እያለች ፎቶውን እሱ እንዲያነሳትም ቻንን እየገፋፋችው እሱም ልመናዋ ሲበዛበት ተስማምቶ ተቃቅፈውም ማታ ለእራትም ለመገናኘትም ይቀጣጠራሉ። ሳኒምም ይህን ሁላ ከውስጥ ሆና ማይታ ይበቃል በማለት ከክፍሉም ስትወጣ ያየችው የእሳት አደጋ እንደውልም ትደውሏለች። ወዮ ሳኒም! የዚህኔም እነቻንም ከክፍላቸው ሲወጡ እሳት ተነስቷል ብላቸው አርዙንም ሳኒም ያለችውን አምና ሮጣም ስትሄድ ስራዋን ያወቀው ቻን ግን ፈገግ ብሎ ከራበሽ አዘሽ ቢም ብሏት እኔ ከአርዙን ጋር ቀጠሮ አለብኝም ሲላት ሳኒምም ተናዳበት የሆቴሉ ምግብ ቤትም እንደምበላም ነግራው ትሄዳለች። ሚላት ጸጉር ቤትም ሄደን እዛም ሜርኬብ ጥፍሯን እየተሰራች ለኤላም ጸጉሯን እየታጠበች ጸጉሬን ለምን ጥቁር አልቀባውም? አይደለም ቀይ ይሻላል፣ እንደውም ግማሽ ቀይ ግማሽ ጥቁር ይሁን ወይንስ ልቆረጠውም እያለች ስትዘባርቅ ወደ ሚላትም ዞራም ስትጠይቅ ምንም ቀልድ ማታውቀው ሚላት ግን እንደማትሰራት ምክንያቱም እንዲህ ስለ ጸጉር መጨነቅ የጀመርሽው ድብርት ስለያዘሽ ነው ብላም ነግራት ሌላም በሚላት ንግግር ተበሳጭታባት ወደ ቤትም ትገባለች። የዛኔም እና አይሃንም ወደ እነሱ መጥተው በኋላ ከሙዛፍር ጋርም እንደሚመጡም ነግራት ሜርኬብም ሙዛፍርን እናቱ የት እንዳለች ሰሞኑንም እንዳላየቻት ስትጠይቀው እሱም ትንሽ ራቅ ብትልም እንደሚሻል አስባ ቤት እንደሆነችም ነግሯት ስለ ሳኒም አንስቶ ሲቀበጣጥር አይሃንም አስቁመው ይዘውም ትሄዳለች። ሳኒምም ቻን ለእራት ሲወጣ ወደ ባህሩም ብቻዋን ሄዳ እዛም ጫማዋንና ቦርሳዋን አውልቃ ወደ ባህሩም ገባች። እዛውም ቻን ተከትለዋት ገብቶም እየቀረባት ታዲያ ይህ ሁላም የቀን ህልም እንደሆነም እያየን እሷም ራሷን እንደዛ በማሰቧም እየወቀሰች ጉዞዋንም ትቀጥላለች። ምሽት ላይም ቻንና አርዙንም ተቀምጠው እሷም diet ላይ ስለሆነች እንደማትበላም ነግራው ዝም ብላም ስታወራው ቻንም አካሉ እሷ ጋር ይሁን እንጂ የሚያስበው ከሳኒም ጋር የሚያሳልፋቸውን ጊዜያትም ሆኖ አውርተውም ሲጨርሱ ብቻዋን ወዳለችው ሳኒም ጋር አምርቶም እያስደነገጣት እሷም እንዲቀመጥም ጋብዛው ስለምትበላው ምግብ እየነገረችው ቻንም እሷም የምትበላውንም አዞም እያወሩ ጊዜውንም አብረው ያሳልፋሉ። በልተውም ከጨረሱ በኋላ ወደ ባህር ዳርቻው አካባቢም walk እያደረጉ ሳኒምም ህልሟ በጋላክፖስ ደሴት ላይ መጽሐፍ መጻፍ እንደሆነም እየነገረችው እሱም ጋላክፖስ አልባትሮስ ወፍ በብዛት የሚገኝበት ቦታ መሆኑን ሌላ ነገር ግን እሷን ማየት እንደሚያስደስተውም ሲነግራት ሳኒምም አመስግናው እሱም ቢሆን ልክ እንደ ወንድ ሰው አክባሪና ልኩን የጠበቀ ሰው እንደሆነ ግን በሌላ መልኩ ስታየው እህቷን ማባረሩ ትክክል እንዳልሆነ የሚሰራውም ድብቅ ስራም እንደምታውቅ ስትናገር እሱም ይሄን ሰምቶ ወዲያውኑ ቀይር ብሎ ለማለት የፈለገችውን በግልጽ እንድትናገርም ጠይቋት እሷም ሙሉ ለሙሉ ልታብራራለት ስትል ስልኩም ጠርቶም አንስቶት ዞር ብሎም ሳያያት መኪናቸውም ስለተስተካከለ አሁን መሄድ እንደሚችሉም ነግሯትም ይሄዳል። እስካሁን ያላየናት አይሊምም ሀገር ሰላም ብላ ለአርዙንም ልብሶችና መነሻ ቦታ እያስተካከለችም ሳለ እሷን ያስፈራራችበት ፎቶም የአርዙን ማህበራዊ ሚዲያ ላይ ተለቆም አይታ እንዳለ በንዴት እቃዎችንም ትገለባብጣለች። ሳኔም ጋርም ስንመለስ እሷም ከኤሚሬ ተደውሎላት ምንም ማድረግ እንዳልቻለች አርዙና ቻንም እንደተስማሙም ነግራው እሱም በንዴት ያረኩልሽን አትርሺ፣ ከዚህ በኋላ አንድ ስህተት አልፈልግም ብሎም ስልኩን ይዘጓል። ስልኩም እንዳበቃ ቻንም ደርሶ ሳኔምም ወደ መኪናው ገብታ መንገድም ጀምረው ከደቂቃዎች በኋላም መኪና ውስጥም ተኝታ እሱም ቀስቅሷት ሰፈሯ እንደደረሱም ሲነግራት እሷም በድንጋጤ የምኖርበትን በምን አወክ እያለች እየጠየቀችው ቻንም ተረጋግቶ እናቷ ደውላ እንደነበረ በዛውም አቅጣጫ እንደሰጠችውም ነግሯት እናቱንም ከማውራቱም አልፎ በእንቅርት ላይ ጆሮ ደግፍ እንዳሉት የሰፈሩ ሰው ሁላ አይሃነሽ ሙዛፍርና ሚልሃትን ጨምሮ ሁሉም ወጥተው እየጠበቋት እያዩዋትም በራቸውም ጋርም ይደርሳሉ። በዚህም ጊዜ ሳኔምን በፍጥነት ቻንን ተሰናብታም ልትገባ ብታስብም ሜርኬ ወጥታ ሰላም እያለችው እሱም ከመኪናው ወርዶ ሰላምታ እየሰጠ ሜርኬብም ሳኔምን ቤት ስላደረሳት እያመሰገነችውም ሳለ አይሃንም እየተርበተበተች ሰላም ብለው እዛውም ሚልሃቶዬ ጣፋጭ ይዛ መታ እያስያዘችው ሙዛፍርም ወደ እነሱ መጥቶ ምንም መሰረት የሌለው ወሬም ሲቀበጣጥር ሜርኬብም አስቁማቸው ቻንን ወደ ውስጥ እንዲገባም ትጋብዟለች። ሳኔም ግን እንደሚረፍድበት ነገም ትልቅ የስራ ቀን መሆኑንም አስታውሳው ሸኝታው ከእናቷም ጋር ወደ ቤት ትገባለች። ውስጥም እንደገባች ሜርኬብም ተደብቃም አስቁማት ቻንም እንደሚያምር ረጋ ያለም እንደሆነ ስለ እሷ አውርተሽ ማታውቂው ለምንድን ነው እያለች በጥያቄም ስታፋጣት ሳኔምም ምንም አይነት ግንኙነት ከቻን ጋርም እንደሌላቸው ምንምም እንዳልጀመሩም ነግራት ወደ ክፍሏም ትገባለች። በንጋታውም ሳኔም የራሷን ሽቶም እየሰራች ቻንም ካሜራውን እያስተካከለ ከሰዓታትም በኋላ እዛው እነ ቻን ቤት ላይም ለኢላም መታ ከቻን ጋም ቁጭ ብለው ማውራት ይጀምራሉ። በወሬያቸውም መሃል ቻንም እንደተናደደባት ድርጅት ውስጥም ያሉት ያ ሁላ ኮምፒውተር ሲፈተሹ ችግር የተገኘበት የእሷ ብቻ መሆኑን ግን ተጠያቂዋ እሷ እንዳልሆነች ምክንያቱ ደግሞ ለአይሊን መልእክቱን የላከው ሰው እሷ ከስራ ውጪ በነበረችበት ሰዓት እንደሆነ በዚህ ምክንያት እሷም እንደማትቀጣ ግን ኮምፒውተሯን ከእሷ ውጪ ማን እንደሚጠቀመውም ይጠይቃታል። ለኢላም ድርጅት ውስጥ ያለ ሰው በሙላም የእሷን ኮምፒውተር እንደሚጠቀምበትም ነግራው እሱም ላደረገው ነገር በድጋሚ ይቅርታም ጠይቋት ነገም ወደ ስራዋ መመለስ እንደምትችልም ነግሮም ያሰናብታታል። ለኢላም በዛ ተደስታም ከቤቱም ስትወጣ ሳኒምንም በር ላይ አግኝታት ለእሷም ወደ ስራ መመለሷንም አብስራት ሳኒምም ወደ ውስጥ እንደገባች ነጭናጯ አርዙንም በተሰላቸ ፊትንም አይታት ወደ ቻንም አምርታ እሱን እያየችም ሳለ ዴሬንም ዛሬ አርዙን እንደምትረዳና የምትፈልገውን ነገርም እንደምታቀርብላትም ነግራት እሷም ባይዋጥላትም ተስማምታ ወደ አርዙንም ስትሄድ አርዙንም ትንኞች ስላሉ የሆነ ነገር እንድታደርግም ነግራት ሳኒምም በንዴት ገብታ ቡናም አቃጥላ ጭስም በደንብ እንዲፈጠር ድስት ውስጥም ታደርጓለች። ፎቶ መነሳት ላይ ያሉት እነ ቻንም ጋር ዴሬን አርዙን ፎቶውን ስታነሳ የምትበላቸውን ከረሜሎችም ስታመጣላት diet የምትለው አርዙን ግን ወደ ቻን አምርታ ቅሬታም ታቀርብለታለች። እሱም ልክ እሷ እንደምትፈልገው እንደተሰራ ማሳምኗት ሜካፕ አርቲስቱም እያስተካከላትም ሳለ ሳኔሞዬም ጭሱን አብዝታው በድስትም አድርጋ ሆን ብላ አርዙ ብትነጫነጭም እየተከተለችም ታጠናታለች። ሰፈር ውስጥ ያሉትን ጋም ሱቃቸው ከመሸጡም በፊት ውስጥ ያሉትን እቃዎች ዝርዝርም እየጻፉ አንድ ኢሳን የተባለም ሰው ወደ እነሱ መጥቶ እሱ ሱቁን መግዛት እንደሚፈልግም ተናግሮ 80 ሺህም ሲላቸው እነሱ ግን እቃው ሙሉ የሆነን ሱቅ ቢያንስ 300 ሺህም ቢነግሩትም እሱ ግን 80 ሺህ እንደሚያስፈልጋቸው ቀድሞ አውቆም ስለነበረ ከዛ በላይ እንደማይጨምርም ተናግሮም ሊሄድ ሲል ኒሃቶዬም ሲያስቆመው ሜርኬብን በድንጋጤ ምንም ነገር እንዳይስማማ እየለመነችው እሱ ግን ሱቁን በ80 ሺህ ብቻ ለመሸጥም ይስማማል በለው። በዚህም ጊዜ ሜርኬብን በንዴት ሰፈር ውስጥ ላለው ሰው በሙሉ ዛሬ ሁሉም ነገር ነፃ ነው ኑ ውሰዱም እያለች መጮህ ትጀምራለች። እነ ቻንን ቤት አርዙን ሜካፏን እየተስተካከለችም ሳለ ሀካ የሚባል ልጅም ወደ ሳኒም ቀረብ ብሎ ሰላም ብሏት ሞዴል እንደምትመስልም ሲነግራት ሳኒምም እየሳቀችበት ጺሙን ስታይ ግን 40ኛው የድርጅቱ ምረቃ ላይ ነበርኩኝ ብላም ጠይቋለች። ሀካንም ዝግጅቱ ላይ እንዳልነበረም ሲነግራት ከርቀትም የሚሆነውን ቻን ምንም ባይመቸውም ቆሞ እያያቸው ሀካንም ስልክ ቁጥሯን ለማግኘት ስልኩንም ሲሰጣት እሷ ግን እንደማይሆን ስሜቱን መጉዳት እንደማትፈልግም ነግራው ሳትጨርስ ቻንም ጠርቷት ስራዋን አርዙ እንደሆነች አሁን ስልክ የምትቀባበልበት ጊዜ እንዳልሆነም ነግሯት እሷን መናገር ብትፈልግም ዝም ብላም ተስማምታ በፎቶ ማንሻውም ጊዜ ከአርዙን ጋር እየተጣሉ ማሳለፋ ከቀኑ ውሏም ለራሷ አንድ ነገር ለማትረፍ በሚል የአበባ ጉንጉንም ትሰራለች። በስተመጨረሻም ትዕይንቱ የነቻን ፎቶ ማንሳት ፕሮግራምም ወደ መጠናቀቁም ሲቃረም አርዙም ባዘዘችው መሰረት የተሰራላትን የፍራፍሬ ጁስም ሳኒምም አምጥታ እየሰጠቻት አርዙ ግን ቀምሳው ምንም ስላልተመቻት ይህን ትታ አረንጓዴ ሻይ አፊልኝም ብላት ሳኒምም በዛ ተናዳ ልትመታት ስትል ጄጄም አረጋግቷት ገብታም ሻይዋን እያፈላች ቻንም ወደ እሷ መጥቶ የአበባ ጉንጉኗ እንደሚያምርባትም ሲነግራት ይሄኛው ክፍልም ይጠናቀቃል።
እና እንዴ ነው የኢቺ ዓለም ቤተሰቦች፣ movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።